ኢትዮጵያ የራሴ የባህር በር ቢኖረኝ ካለች ጀምሮ ያለ ወደብ ማበብ እንደሚቻል የሚያስረዱ ብዙ ትንታኔዎች ተጽፈዋል፣ ታትመዋል፣ ተነግረዋል። ኢትዮጵያ የራሴ በር እፈልጋለሁ ብላ ከተናገረችው ጀርባ ዞረው ፍላጎትሽ ሌላ ነው ብለው መወንጀልና መክሰስ የቀናቸውም እልፍ ናቸው። ኢትዮጵያ ወደብ በመፈለጓ ኩነኔ እንደሌለባት የሚያምነው የመልህቅ መሰናዶ ከወደቡ ለማረፍ የተሄደበት መንገድ ላይ ደጋግሞ ጥያቄን አንስቷል። ከዚህም ውስጥ አንዱ ከውጥረቱ በኋላ እናደራድር ብለው የተከሰቱ አገራት ማንነት ነው። አሁን ደግሞ ባሳለፍነው ቅዳሜ ከወደ ኬንያ የተሰማውን የማስማማት ጥሪ መነሻ አድርገን ያዋጣል ወይ የሚለውን ሀሳብ ለመመልከት ወደናል። ለቅንብሩ በምንጭነት Harvard Political Review ን በጥቅምት 2018 የጻፈውንና The Conversation በነሐሴ 2023 ለንባብ ያበቃውን ጽሁፎች ከሰሞኑ የሮይተርስ ዘገባ አዳምሬ የተጠቀምኩ ሲሆን የዘመን አቆጣጠሮቹ ሁሉ እንደ ፈረንጆቹ ናቸው። ሰላም ሰይፉ ነኝ። ኢትዮጵያ እንደ ዋዛ በፈዛዛ ያጣችው ወደብ ብዙ ከፍላ በእጇ ያከረመችው መሆኑን ረስቶ ብዙ ዋጋ በተቃራኒው እያስከፈላት ይገኛል። ምንም እንኳ ለአንድ ዓመት ከአንድ ወር ያነሰ ጊዜ የቀረው የባህር ጠረፍ የሊዝ የመግባቢያ ስምምነት ፊርማ አላስፈላጊ ውዝግቦችን ቢያስከትልምና በዚሁ አካሄድ የሚፈለገውን የወደብ ጥቅም ኢትዮጵያ የማግኘቷ ነገር አጠራጣሪ ቢመስልም፣ የኢትዮጵያ ሰዎች እጅግ በበረታና የሕልውና መልክ ባለው ውጥረትና ጦርነት ውስጥ በመሆናቸው ሳቢያ ይህ በደህናው ጊዜ ተሰምቶ ቢሆን ብዙ ሊያስፈነድቅ ይችል የነበረው ሀሳብ በድንዛዜና ፍዛዜ ታልፎ ጊዜው ነውን የሚል ጥያቄን ማስጫሩም ይህ ነው የሚባል ስህተት ባይኖረውም፣ ሀሳቡ በነጻነት መነሳቱና ወደብ ይገባኛል የማለት የእቅድና ፍላጎት ልምምድ መጀመሩ በራሱ ለውጥን የሚፈጥር ልዩነትን የሚያመጣ ነው። አዎ፣ ባለብዙ ሕዝቧ ትልቋ ጥንታዊቷ አገር ያለ ጥርጥር የራሷ መግቢያ መውጫ ደባል በማያዝበት መልኩ ያስፈልጋታል። ይህ ለአንድ ዓመት ጊዜው እየተቃረበ ያለው አወዛጋቢው የወደብ ስምምነት በኢትዮጵያና ሶማሌላንድ መፈረሙን ተከትሎ እሰጥ አገባውን ደርዝ በማስያዝ በኩል አገራቱንና የእብድ ገላጋይ መስላ የዘመናት ቂም በቀሏን ለመወጣት ያሰፈሰፈችዋን ግብጽ አረጋግቶ ሰላማዊ የሂደት መንገድ በማፈላለጉ ረገድ ቱርክ አለሁበት ብላ ከፊት ለፊት የታየች የነበረ ቢሆንም፣ ነገሩ የማያምር ሆኖ ከአያያዝ ይቀደዳል፣ ከአነጋገር ይፈረዳል በሚል ብሂል ሊፈተሽ እንደሚገባው ደጋግሞ ያወሳው የመልህቅ መሰናዶ ባሳለፍነው ቅዳሜ ሌላ አስማሚ የተገኘበት የመሰለ ዜናን ሰምቷል። በምስራቃዊ አፍሪካ ከፍ ከፍ እያለች የመጣችው የምትመስለውና ዲፕሎማሲያዊ ግንኙነቷም እየጎመራ ለመሆኑ ዓለም አቀፍ ግንኙነቶቿ የሚመሰክሩላት፣ ውስጣዊ ተቃውሞና ቁጣን በማስተዳደር ረገድም ዘመንን የመጠነ እርምጃ በመውሰድ መመስገን የቻሉት የኬንያው ፕሬዝዳንት ዊሊያም ሩቶ እኔና ኩያዬ የዩጋንዳው ዩዌሪ ሙሴቬኒ አለን ብለዋል። ቱርክን በድርድር ጉዳይ ባለማመን ታሪክና ዘመን የነገሩን ብዙ መሆኑ ብቻ ሳይሆን አሁንም ከሶማሊያ ጋር ያላት ግንኙነት ጥብቅና አራትዮሽም አምስትዮሽም ተብሎ የሚሰላ ጫፍ ያለው መሆኑ፣ ወታደራዊ ግንኙነታቸው ራሱም እንደ አንድ ማሳያ የሚታይ መሆኑን አስታውሰን ቢቀርብን ብንልም፣ ኬንያ ራሷ በዓለም ፖለቲካ ዘላቂ ጠላትም ዘላቂ ወዳጅም የለም በሚለው ብሂል መሰረት የተረጋጋችና የራሷ የባህር በር የሚኖራት ኢትዮጵያ በቀጠናው ላይ የሚኖራትን ሀያል ተጽዕኖ ከወዲሁ በመፍራት ተገቢውን የድርድር መድረክ ታዘጋጃለች ወይ ብለው የመጠርጠር መብታቸውን የሚጠቀሙ ሁሉ ሊያነሱት የሚችሉ ጥያቄ ሊሆን ቢችልም፣ በቀዳሚነት ግን የሶማሊያ ሰላም አለመሆንም ሆነ የግብጽ ያዙ ይልቀቁኝ ማለት ከትልቋ ሀገር ኢትዮጵያ ጋር የሚገባበት አለመግባባት ከቀጠናው አልፎ ዓለም አቀፋዊ ቁመና የያዘ አለመረጋጋትና የውክልና ጦርነትን በአረቦቹም በምዕራባውያኑም የሚያሳትፍ መሆኑን ማወቅ ለኬንያ አይከብዳትም። ይህ ደግሞ ድንበር በምትጋራው አካባቢ መሆኑ ይችን ሀገር ያሳስባታል። ወላፈኑ ቱርክን ከሚነካው ይልቅ ኬንያን አቃጥሎ ያከስላታል። ይህ ደግሞ እያደገ የመጣው የኬንያውያንን የውጭ ኢንቨስትመንት ፍላጎት፣ የስራ ፈጠራና አዲስ የስራ እድል መዳረሻ የመሆን እድል ከእጃቸው ነጥቆ የሚጥል መሆኑንም ዊሊያም ሩቶ ጠንቅቀው ተረድተዋል። ምንም እንኳ ይህን ቅንብር እስከሚዘጋጅበት ጊዜ ድረስ ከአዲስ አበባ ባለስልጣናት በዊሊያም ሩቶና ዩዌሪ ሙሴቬኒ አገራቱን በጋራ የማነጋገር ጉዳይ ላይ የተሰጠ አስተያየት ባይኖርም፣ የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሞአሊም ፋቂ ግን ከዚህ ቀደም በቀጠናው ሰዎች ለማደራደር የተደረጉ ሙከራዎች አለመሳካታቸውን አስታውሰው፣ ላለመሳካቱም ካልወረፏቸው ባለስልጣን የሆኑ የማይመስሏቸው ፊቂ የኢትዮጵያን ሹማምንትን በጆሮ ዳባ መልበስ ከሰው ሲያበቁ የእኔና የአገሬ ተስፋ ቱርክ ናት አሉ። ይህ ፈገግ ያሰኛል።
የሶማሊያ የውጭ ጉዳይ ሚኒስትር የቀጠናውን ከፍና ዝቅ፣ ሞቅና በረድ በራሳቸው መዳፍ ዳብሰው መለካት ከሚችሉ አፍሪካውያን አመራሮች ይልቅ በምንም በምንም ለጉዳዩ መቅረብ የሚከብዳትን ቱርክ የሙጥኝ ማለታቸው ጥቅማቸውን በሚገባ ስላወቁ ለመሆኑ የጠለቀ እውቀት አይጠይቅም። በቃ ለአህመድ ሙአሊም ፋቂ ሞቃዲሾ በግል አዳኝነት ተቀባይነት የተሰጣት የበዛ የጋራ ጥቅም ትስስር ያላት አንካራ ብቻ ናት። እርሳቸው በወደብ ስምምነቱ ዙሪያ የተፈጠረውን ውጥረት ለማረጋጋት የቀጠናው ሰዎች ከዚህ ቀደም እንዳልተሳካላቸው ሰበብ አድርገው ጠቅሰዋል። የኤርዶዋን ሀገርም ያደረገቻቸው ቀጥታ ያልሆኑ ንግግሮችም ከሽፈዋል የሚለውን ግን ለማስታወስ ምናልባትም ከቀኑ 8 ሰዓት አልፎ ከኢትዮጵያ እርሻ የሚላክላቸውን ቅጠል በጥቁር ገበያውም ቢሆን አፈላልገው መቀማመስ ሳይኖርባቸው አይቀርም። በኢትዮጵያም በኩል ቢሆን የምትፈልገውንና የተጠቃሚነቱ ወሰን እንደ አገር እስከምን ድረስ ነው የሚለውን በቅጡ ያልተተነተነና ግልጽነት የጎደለው ቢሆንም ቅሉ የያዙት ጭራ የነብር መሆኑን ካረጋገጡ አጥብቆ መያዝ፣ በጭራው ምንነት ላይ ከተጠራጠሩና እርግጠኛ ካልሆኑም በዘዴ መልቀቅ እንጂ ለእንዲህ ያሉ አህጉራዊ ጥያቄ ቀጠናዊ የመስማማት ኃላፊነት ወሳጅ ሲመጣ ከቅዳሜ ህዳር 28 እስከ ዛሬ ድረስ ዝም ማለት እንደማያዋጣ ማሰብ ያስፈልጋል። እርግጥ ኬንያ መሰል ስምምነትን በተመለከተ ስትጠይቅ የመጀመሪያው አይደለም። በነሐሴ 2016 ላይም ከዚሁ የባህር በር የኢትዮጵያ ፍላጎትና ከሶማሌላንድ እንደ አገር መታወቅ ጋር በተያያዘ የስምምነት ሀሳቦች እንዳሏት ስትናገር ነበር። በቀዝቃዛው ጦርነት ሰሞን ላይ የጂኦፖለቲካል ልብ ተደርጎ መቆጠሩ እየተጋጋመ በመጣው ቀይ ባህር ላይ ሀያላኑ የጦር መሰረት ለመጣል ተራኩተዋል። የቀዝቃዛው ጦርነት ሲያበቃ ደግሞ የገልፍ ሀገራቱ ባነው በተራቸው የቀይ ባህር ነገር የገባቸው ሆነው ተከስተዋል። ከዚያም ነው ሳኡዲ መራሹ ካውንስል አረብና አፍሪካ አገራትን ያዋሃደ፣ ቀይ ባህርና የኤደን ባህረ ሰላጤን አብሮ ያሰለፈ ካውንስልን ሲያዋቅሩ ኢትዮጵያን አገለሉ። የተባበሩት አረብ ኤምሬቶች የአሁኗ የኢትዮጵያ ጥልቅ ወዳጅ ነኝ ባይ ወይም ነች ተብላ የምትታመነው አገርም የአፍሪካ ቀንድ ላይ የባህር ልማቶችን በግንባር ቀደምትነት በዲፒ ወርልድና P&O ወደቦች በኩል ኃይልና አቅም ቢኖራትም ኢትዮጵያን መውጫ መግቢያ ታገኝ ዘንድ የሚጠቅም ምክር ለመስጠትና ለማስተንፈስ ያለችውም ያደረገችውም የለም። ስለዚህም ስለ ሰላምና ጸጥታው በቅድሚያ፣ ስለ ባህር በር ተገቢነቱን በማስከተል ሁሉን አሸናፊ የሚያደርግ ማምለጫ ለማግኘት የዊሊያም ሩቶንና ዩዌሪ ሙሴቬኒን አወንታዊ ሀሳብ በቅንነት ምላሽ ሰጥቶ የትኞቹን አማራጮች ለኢትዮጵያ በሚጠቅም መልኩ ጥቅም ላይ እናውለዋለን የሚለውንም ማሰብ፣ ዲፕሎማሲውም እንዲያንሰራራ ማድረግ ወደቡን ለማግኘት ተጨማሪ እድል እንደሚሰጥ አንርሳ።